አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ከኛ አልሐምዱሊላህ ሁሉ ሰላም፣ ሁሉ አማን ነው። አንድ የሚያሳዝን ዜና ሰምቼ ያው የምተነፍስበት ያለ የሚዲያ ይኸው ስለሆነ ቢያንስ በውስጤ ይዤ ከምታመምና ውስጤን ከሚበላኝ በቃ መተንፈስ፣ ቢያንስ ሰው እኔን ሰምቶ እንኳ ፍትህ ባይመጣ ቢያንስ እንኳ ተንፍሼ ውስጤን አረጋጋለሁ ማለት ነው። እና ዛሬ ላይ አሁንም ዛሬ ይመስለኛል በእስር ቤት በምግብ ላይ በመጨመር መርዝ እየሰጧቸው እንደሆነ እና ወንድሞቻችን እያለቁ እንደሆነ፣ በተለይ ሁለት class ላይ እንደ በኻኽ ያለ ይመስለኛል በሽታ እንዳያመጣ፣ ኮሮና ጉንፋን እንዳያመጣ ብለው የሚረጩት መድኃኒት ያም እንደገደላቸውና ምግብም ላይ መርዝ ምግቡን ሳይጨርሱ ሁሉ እንደሞቱ፣ ምግብ ላይ ተቀላቅሎ ምግቡን ሳይጨርሱ ሁሉ እንደሞቱ ነው መረጃው የሚደርሰውና ይህን ያየሁት social media ላይ ነው። ምናልባት social media ውሸት ይሆናል ብዬ ደውዬ ነበር ወደ እስር ቤት። ግን ያው መሞታቸው እውነት እንደሆነ ግን የሞቱበት ምን እንዳልታወቀ ነው የሰማሁት። ወላሂ እጅግ ያሳዝናል። የምር በጣም ወደ የትስ ነው አቤት የሚባለው? ወደ የትስ ነው ፍትህ የሚባለው? ወደ የትስ ነው የሚጮኸው? እስከሚያልቁስ ድረስ ነው ወይ ጥበቃው? እንግዲህ የሚታወቅ ነገር የለም። እስከ ዛሬ የረሃብ በላያቸው ላይ ተባይ በላያቸው ላይ የሚመጣው በሽታ አላንስ ብሎ እንደገና ምግብ ላይ ጉንፋንና የሚረጭ መድኃኒት ላይ መርዝ ነገር አድርጎ እንዲህ የሰው ልጅ የተከበረን የሰው ልጅ ህይወቱን ማጥፋት ማለት ከባድ ነው። እንግዲህ ውሸት ይሁን እውነት ባላቅም እስከ 60 ድረስ ነው ሙቷል የሚባለው የሰው ህይወት ማለት ነው። የሰው ህይወት እንደ ቅጠል፣ እንደ ዝንብ፣ እንደ ቅጠል የረከሰበት ጊዜ ነው የደረስነው እና ሁላችሁም እንደው በፈጠራችሁ ሁላችሁም ባላችሁ አቅም አንድ ሰው ቢጮህ ሁለት ሰው ቢጮህ ተሰሚነት ላይኖር ይችላል። ግን ቢያንስ እንኳ ሁሉም ሰው ባለው ማለት ነው ቢያንስ ወጥቶ መናገር የማይችል የሚናገርበት ሚዲያ ከሌለው ቢያንስ እንኳ share በማድረግ፣ comment በማድረግ፣ ድምፅን ማንሸራሸር፣ በትላልቅ page ኦች ስር መፖሰት ያለውን ችግር እስር ቤት ምናልባት መፍትሄ ሊመጣ ይችል ይሆናል። ውድ እህቶቼ እንደ ሁላችሁም ምናልባት እስር ቤት ወገን የሌለው ሰው ያለ አይመስለኝም ሰራና እስኪ ሁላችሁም ለመረባረብ እንሞክር። ሁሉም በቻለው ተረባርቦ አሁንም ደግሞ ማንም ይሄን ስላደረጉ ማንም የሚጠይቃቸው የለም። እውነት አውቀው ይሁን ሳያውቁ ይሁን አላሁ አዕለም፣ አላህ ነው የሚያውቀው። እሱ ነው እንግዲህ አንድ እየተመልካቹ አሁንም የቀሩት ሳያልቁ ፍትህ ብንልላቸው ብንጮህላቸው ካሉበት መከራና ስቆቃ ቢወጡ። አውቃለሁ ሀገር ላይ ያለውም ነገር ደስ የማይል ነው። ቢሆንም ግን ከዚህ አይበልጥም። ሰው አገሩ ላይ ቢሞት እንኳ በጎሳ በሰው ይቀበራል። እዚህ ሰው ሀገር ላይ አንድ ነገር መሆን ማለት ከባድ ነው። ለቋሚ ለቤተሰብም ሀዘን የማይወጣበት፣ ለሟችም ደግሞ ከሞት አሟሟት የሚባል አሟሟት እና ሁላችንም ፍትህ እንበልላቸው፣ እንጩህላቸው። ወደ ማንስ ተጮሆስ ማነውስ የሚሰማው? ብቻ ግን ተስፋ ባንቆርጥና አላህ ሱብሓነሁ ወተዓላ ተስፋ የማያስቆርጠው ጌታ ሁሉም ነገር ቢዘገይ መፍትሄ አለው። ከሱ ነው መፍትሄውን የምናገኘው። ግን ያው ስበቡን ማድረስ በእያንዳንዱ ድምጻችን አሰምተን ፍትህ ብንልላቸውና ድምጻችን ተሰምቶ እሳቸውም የሆነ ደረጃ ላይ ሀገራቸው የሚገቡበት ሁኔታ ላይ ቢፈጠርላቸው የሚል አስተሳሰብ ነው ያለኝ። እንግዲህ ጀሊሉ ይድረስላቸው። ሁላችሁም በዱዓ አስቧቸው፣ ሁላችሁም ማለት ነው። ሰላም አለይኩም ወራህመቱላህ።